ዞብል አባ ክፍለ ጦር ሶስተኛ ራያ ሻለቃ ራያ ቆቦ ወንጀል ላይ በደፈጣ ጥቃት ትልቅ ድል ተጎናጸፉ። የአማራ ፋኖ በወሎ በቀጠናው የህልውና ተጋድሎ ጠላት በደፈጣ ጥቃት ሙትና ቁስለኛ በማድረግ ባንቀሳቀሰው ፈር ማንሰት መስጠቱን በወሎ በደፈጣ ሲደመሰስ ውሏል። የአማራ ፋኖ በወሎ በምስራቅ አማራ ኮር 2 ዞበል አምቦ ክፍለ ጦር ራያ ሻለቃ ራያ ቆቦ አድማ ሪቦ መከላከያ ልዩ ስሙ ወንጀል በሚባልበት ቦታ ላይ የአብይ አህመድ ዙፋን ጠባቂ ሰራዊት ላይ በደፈጣ ጥቃት በርካታዎች ሙትና ቁስለኛ በማድረግ ትልቅ ድል ተጎናጽፈዋል። የአማራ ፋኖ በወሎ በተደጋጋሚ የደፈጣ ጥቃት በርካታ ድሎችን እያስመዘገበ ያለ ሲሆን በዚህ የተሰላቸው የተማረረው የጠላት ኃይል ሰራዊት ንጹሃን ህዝብን ኢላማ እያደረገ ጥቃት እየፈጸመ ይገኛል። በአጠቃላይ ከራያ አላማጣ ዋጃ ጀምሮ እስከ ወልዲያ፣ ከወልዲያ እስከ ውጫሌ ሌላ ሀይቅ እንዲሁም በወልዲያ ወደ ባህር ዳር መስመር ወደ ላስታ ላሊበላ የፌዴራል መንግስት በአብዛኞቹ በመቆጣጠር ከፊሉን ደግሞ በደፈጣ ጥቃት የአገዛዙ ዙፋን ጠባቂ ሰራዊት በማሽመደድ አሁንም በአማራ ሳይንት በበርካታ በምዕራብ ወሎ ቀጠናዎች ትላልቅ ተጋድሎዎች በማድረግ ወታደራዊ ሆነ ፖለቲካዊ የፋኖ የበላይነት ያለበት የነባራዊ ሁኔታ ያለው ነው። በሸዋ ቀጠና ከደብረ ብርሃን ከተማ በቅርብ ርቀት በምትገኘው ከተማ ላይ ከፍተኛ ተጋድሎ ተደርጓል። በባሳ ወረዳ ጨምሮ ደብረ በተደረገበት ተደጋጋሚ የአማራ ፋኖ ሸዋ እዝ ነገዱ ክፍለ ጦርና የአማራ ሸዋ ዋና ጠቅላይ ግዛት አስቻለው ደሴ ክፍለ ጦር በጋራ ባደረጉት ተጋድሎ ተመዝግቧል። በጦር ሜዳ የተሸነፈው የአገዛዙ ንጹሃን አርሶ አደሮችን መሬት፣ ቤትና የሰብል የአርሶ አደሮችን ማውደም ጀምሯል። በሸዋ መንዘር ቀጠና በተደረገው ተጋድሎ የአገዛዙ ሰራዊት በበርካታ መሳሪያዎች በጋራ መመታቱ ተገልጿል። የአማራ ፋኖ ሸዋ ጠቅላይ ግዛት አጼ አምደር ኮስተር ብርጋዴና ክፍለ ጦርና ድርጅቱ ተስማም ክፍለ ጦር በሸዋ መንዘር ባደረጉት ተጋድሎ ሻለቃዎች በበርካታ ተጋድሎ አድርገዋል። የአገዛዙ የተማረኩት የመከላከያ ሰራዊት አባላትን በድሮን ጥቃት ህይወታቸውን ማለፉን ተናገሩ። በዋን ቢዮን ዞን አስተዳደር በፈገግታ ለጉማ ወረዳ በአገዛዙ የተማረኩት ሰራዊት አባላት ከሰመራቸው አገዛዝ በተፈጸመ የድሮን ጥቃት ተጨፍጭፈዋል። ጥቃት የተፈጸመው የፈገግታ አንደኛ ደረጃ ትምህርት ቤት ውስጥ የነበሩ ከ15 በላይ ምርኮኞች ሲጨፈጨፉ ምርኮኞቹ ሲመግቡ የነበሩ አምስት እናቶችም ጨምሮ የጥቃት ሰለባ መሆናቸውን የአማራ ፋኖ በጎጃም የህዝብ ግንኙነት ክፍል ለኢትዮ 251 መረጃውን አድርሷል። የአማራ የብልጽግና ጭካኔ የምምት እርምጃቸውን ቀጥሎ ሲሄዱ ወረዳ ውስጥ አንድ የርስት ቁልፍ ሰው ተሽጦ። ህዳር 30 2017 የአማራ ፋኖ በወሎ በቀጠናው የህልውና ተጋድሎ የድርጅቱ አካል የሆኑት የምዕራብ ወሎ ኮር ንጉሱ ሚካኤል አሊ ክፍለ ጦር 7 52 ብርጌድ በወሰደው እርምጃ የለመለመው የተሸኘበት ባንዳ ከዚህ ቀድሞ በተደጋጋሚ ተመክሮ መመለስ ያልቻለ በመሆኑ መጨረሻውን ሳያምር ቀርቷል። ለስ እንግዲህ የኦፕሬሽን ለአማራ ብልጽግና አብን ጥይት ነውና ከዚህ።